سورة الإسراء تسمى سورة سبحان كما عبر ابن كثير، سورة سبحان، سورة الإسراء، سورة بني إسرائيل مكية መካ የወረደች ነች። ومحورها كما هو شأن سائر السور المكية حول العقيدة، ولكن عنصرها البارز شخصية الرسول عليه الصلاة والسلام ما كرمه بالإسراء والمعراج وقدرة الله سبحانه وتعالى. روى البخاري عن عبد الله بن مسعود رضي الله عنه قال: في بني إسرائيل والكهف ومريم. ስለ እስራኤል ሱረቱ በኒ እስራኤልና ከህፍ ሱረቱ መርየም إنهن من العتاق الأول وهن من تلادي ብለዋል አብዱላህ ብን መስዑድ። إنهن من العتاق الأول የመጀመሪያ የወረዱ ናቸው። عتاق ማለት جمع عتيق በጣም ዲካ የደረሰ ማለት ነው። عتاق ማለት جمع عتيق እና ወሰማዩ እንትን የሌላቸው የመጀመሪያ የወረዱ ማለት ነው። وإنهن من تلادي ማለት ደግሞ የመጀመሪያ ያፈስኳቸው ናቸው ማለት ነው። من تلادي. روى الإمام أحمد عن أبي لبابة: سمعت عائشة تقول: كان رسول الله صلى الله عليه وسلم يصوم حتى نقول ما يريد أن يفطر ويفطر حتى نقول ما يريد أن يصوم، وكان يقرأ كل ليلة بني إسرائيل والزمر. እንግዲህ ሸእን ያላት ናት። ዋናው የነብያችንን ተክሪም መካ ላይ ብዙ ሰው ሁሉ ጠላት ያደረጋቸው ከኋላቸው ተፊት ሁነው የሚረዷቸው ባለቤታቸው ነበሩ፣ የልጆቻቸው እናት። እንደገና ደግሞ አቡ ጧሊብ مع كفره ለነብያችን ተገን የሆነ ነበር። ሁለታቸውም በአንድ ሰሞን ሞቱ። ስለዚህ የሚመስለው እስካሁን እያደር እየለመዱት ነው። የመጀመሪያም ቢሆን በመናም አሳይቷቸዋል ዒባዳውንም ሁሉንም። አሁን ደግሞ መጨረሻ ላይ ምንም ረዳት ብለው ወደ ስራ እንዲያደርጉ ስራቸው ሰቸው ብቸኛ አላህን ብቻ እንዲይዙ ማለት ነው። እያደር እየጨመሩ ነው የሚሄዱት። ማንም እንደማይረዳቸው እኔ ታለሁ ማንም እንደማይነካ አቡ ጧሊብም አይደለ ኸዲጃም አይደለ። مع ذلك صبر ፈተናውን አለፉ፣ ሰበሩ ማለት ነው። መለኩት ሄዱ። ፈተናውን ሲያልፉ ትልቅ ስትወጣ ግብዣ ጀነትን አርሽ ኩርሲ ማየት ነው። ያን ያዩ ጊዜ ደግሞ ጭራሽ ዱንያውን ይረሱታል ማለት ነው። ስለዚህ ወደ ሰማይ ወሰዳቸው።
سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير.
سبحان الذي أسرى بعبده. سبحان أي تنزه عما لا يليق بجلاله. الذي أسرى ያስሄደ بعبده ባሪያውን يدل على شرف الأسماء من الأسماء عبد ትልቅ ስም መሆኑ ነብያችንም የሚወዱት ስም ነውና አብዱላህ፣ አብዱራህማን፣ አብዱልከሪም። ስለዚህ ትልቅ ወደ አርሽ የሚሄዱበትን መጠሪያ የመጣላቸው ስማቸውን የነገረንም ደግሞ بعبده ነው። لا تدعوني إلا بيا عبدها فإنه أشرف أسمائي ያለው ሰውየው ሻዒሩ ባሪያዋ ብቻ ብላችሁ ጥሩ፣ የሌላውን ተውት። فإنه أشرف أسمائي ተስሜ ሁሉ የእሷ ባሪያ መሆኔ ነው ይላል። بعبده ليلا أسرى ሲል የሌሊት ጉዞ ነበር። ليلا ያለው صفة كاشفة ነው ማከር ነው እንጂ أسرى ማለት የሌሊት ጉዞ ነው፣ የቀን አይባልም። أسرى بعبده ليلا በሌሊት መነሻው ጉዞ ግን ተመስጂድ አልሐራም ነው። መጨረሻው ደግሞ የነገረን ቁርአኑ መስጂድ አልአቅሷ ድረስ ነው። إلى المسجد إلى غاية ነው። አልአቅሷ መጨረሻው ተዛ ወዲያ የለም አለ ማለት በሌላ ገተም ተረጋግጠው فاغسلوا أيديكم إلى المرافق ያለ ሚርፈቅ ድረስ ተሚርፈቅ ወዲያ ያለውን ደግሞ ሌላ ማስረጃ እንጣ። አሁን እዛ ድረስ መጓዛቸውን ቁርአን ነግሮናል። الذي باركنا አቅሷ ማለት ሩቅ የሆነ ለመካ ሩቅ ነውና ነው። الذي ያ መስጂድ باركنا حوله አካባቢውን በረካ ያደረግነው بالزروع والثمار እዛ አካባቢ ያለ አዝመራ شرقي غربي ነው፣ የሁሉም ፀሐይ ስለሚያገኘው لا شرقية ولا غربية ያለው ቁርአኑ። በጣም መድኃኒትነቱም ቢሆን ዘይቱም ቢሆን ብርቱካን፣ ሌላ ሁሉም እንደዛ ማሩም ነገር አይሆንም። የተባረከ ሀገር ነው በሁሉም። እንደገና የአንቢያዎች ሀገር ነው ደግሞ። ለምንድን ነው ጉዞው የሚለውን ሊነግረን ነው አላህ Subhanahu Wa Ta'ala። ሊኑሪየሁ ልናሳየው ሚን አያቲና የእኛን ተአምር። አዎ ልናሳየው የእኛን ተአምር ይላል። ሱረቱ ነጅም ላይ ምንድነው የሚለው? ለቀድ ረአ ሚን አያቲ ረቢሂል ኩብራ። ትልቅ ነገር ነው ያዩት፣ ብዙ ትላልቆች ልናሳየው ነው አለና ኢነሁ ሁወ ሰሚዑል በሲር ተመልካችና ሰሚም ነውና ይላል። አለፈው ጋር ኑክታው ምንድነው? ወደ ሰማይ ወደ ቤተል መቅዲስ መሄዳቸው ከዛም ደግሞ ብዙ ተአምር አሳየ ነው ልናሳይ ነው የጉዞውን ያስር ነው ይላል። እና ሰሚ ስለሆነ ምን አያያዘው እዛ ጋር ባሪያውም ወደ ቤተል መቅዲስ ተጓዘ። ከዛ ሰማይ ወጡ። ለምን? ሊኑሪየሁ ሚን አያቲና አልኩብራ እና ሰሚ ስለሆነ እሱ አላህ ተመልካች ስለሆነ የኸዲጃን መሞት የአቡ ጧሊብ መሞት የነብያችን ችግር የሚያይ ስለሆነ ማለት ነው። ያንን ሊያስወግድላቸው ነው። ያንን ሲያው ምን ሆነ? ደስተኛ ሞትም አይደለም ጭራሹን። هذه خاصة لرسول الله صلى الله عليه وسلم። ማንም አንቢያ ሩሁ ያለ ጀነት ላይ አርሽ ኩርሲ ወጥቶ የለም። ማንም መውጣት አይችልም። በህይወቱ እያለ ኢድሪስ ወጥቷል የሚሉት ውሸት ነው። ኢድሪስ ከነ ህይወቱ ወጥቶ እዛ ቀርቷል። ጫማውን ረስቶ ወጣ። ኸላስም አይወቀሱት የለም። هذا በጣም አስጠያፊ ይባባል ነው። እና በህይወቱ የወጡት ነብያችን ብቻ ናቸው አለይሂ ሰላቱ ወሰላም። እዛስ በዛው ሰዓት ተመልሰው ወደ መካ መምጣት፣ እዛ ላይ ሄደው ያን ሁሉ ማየት፣ እንደዛ ላይ ደግሞ አሁን የምታገናኝ ያስተዋወቀችንን ሶላት ይዘው መምጣት እዛ يدل على شرف الصلوات الخمس አምስት አውቃት ሶላት የተከበረ መሆናቸው ምልክት ነው። እንዴት ሄዱ የሚለው ብዙዎቹ ዑለሞች የተጋጠሙበት በቡኻሪ ሙስሊም በሌላም ቤተል መቅዲስ ደርሰው ሰማይ መውጣታቸው የተረጋገጠ ነገር ነው። አዎ ሌሎቹ ዑለሞች ቡኻሪ ሙስሊም ላይ በጣም የተለያየ ስለሆነ ተቃራኒ ስለሚመስል بعض العلماء قالوا ቤተል መቅዲስ ሁለቴ ነው የሄዱት፣ ወደ ሰማይም ሁለቴ ነው የሄዱት የሚሉ አሉ። ዛሂሩን ይዘው ነው እንግዲህ ቡኻሪም ላይ ይላል። ግን ማጋጠም አለመቻላቸው ነው የሚባለው። ሰማይ በይሁ ወጥተዋል። እንደገና ሁለተኛ ደግሞ ቤተል መቅዲስ ሰው ተመልሰዋል። እንደገና ለሶስተኛ ቤተል መቅዲስ ሰው ሰማይ በዛው ወጥተዋል። ይሄ ደግሞ መርጁህ ነው ማለት ነው። ራጅሁ ሙስሊም የዘገበው ነው። ሙስሊም ሁለት ሶስቱን መዝግቧል፣ ቡኻሪ መዝግቧል። ግን ትክክለኛው መጨረሻ የተናገረው ነው ኢብኑ ከሲር። ሌላው ደግሞ በሩህ እንጂ በጀሰዳቸው አልወጡም ይላል። ይሄ ሸሪክ የሚባለው እሱ አነስተዛ ያነቀሉበት ሐዲስ ነው፣ ضعيف ነው፣ ሻዝ ነው ማለት ነው። والشاذ من أقسام الضعيف كيف خرج والصحيح الذي اتفق عليه المحققون መጀመሪያ ነብያችን አለይሂ ሰላቱ ወሰላም ቤታቸው እንደተኙ ሶስት ሆነው መጡ። ከዛ ይሄ ሶስተኛው መካከል የትኛው ነው ሲል እሰማለሁኝ አሉ። ተቀሰቀሰኝ። ከዛ ወሰድና በራስ ያደረጋቸው فأخرج منه ከውስጣቸው አውጥቶ በባኡ ዘብዘባ አጥፍቶ መልሶ ዲክስና አድርጎ እዛው አለሁበት አስቀመጠኝ። እንደራ ይዞኝ ሄደ። ቡራቅ መጣ፣ እዛ ላይ ወጣው። ከዛ ቤተል መቅዲስ ደረሱ። ፈረበጧ ያንን فوق الحمار ودون البغل أبيض طويل ይላል። የضع طرفه አይኑ የሚያይበትን አንድ ተለምዶ የሚያስቀምጥ ማለት ነው። አሁን አንተ እዚህ ብቅ ስትል አቃቂ ወዲያ ማዶ ያለው ጎራ ነው የሚታይ፣ እዛ እንዲህ የሚያርፍ ከዛ ደግሞ ሐረር ከዛ ደግሞ የመን እንዲህ እያለ በሰቆ ወዲያው ደረሰ ማለት ነው። ከዛ ፈረጦ በጦህ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢልሐልቀቲ ለምንድን ነው ያሰሩት? እዛ ሐልቃ ማለት መስጊዱ በሩን ሲከፍቱ የሚቆርቁሩበት ብረት ነገር አለ እየተንጠለጠለ እዛ ላይ ያሰር ነው ሐልቃ። ለምን አሰሩት? ይመልስልኛል? ለምን ታኛለህ? መልስ በሀሳብህ ለምንድን ነው ያሰሩት? አሊ ሸይባ አለ አሊ የለም። እሺ እኔ ሰሞኑን አሁን ሙስሊም ሲደረግ ሙስሊም አጋጣሚ ነበር የተቀራው። ሮብ ጀምሬ ሐሙስ፣ ጁሙዓ፣ ቅዳሜ 3 ቀን ሌላ አልሰራሁም። በጣም የተምታታ ይመስላል። ቡኻሪ ሙስሊም ነው እና ያን ነቲጃ የደረስኩበት ይመስለኛል። እዛ ደርሰው አሰሩት። ከዛስ ሁለት ረክዓ ተህያ ነው የሰገዱት። ጀማዓ አልሰገዱም። ነብዮቹንም አላገኟቸውም። ثم خرج بجبريل ወደ ሰማይ ወጡ። ሱለም ይላሉ ዑለሞቹ። ሱለም የሚል ግን ሐዲስ አላገኘሁም። عرج بي ነው የሚሉት። እኔን ይዞኝ ወጣ ጅብሪል አሉ እንጂ መሰላል አንጥቶ በመሰላል ወጣሁ የሚል ሐዲስ የለም። لكن መረከሲርም ጽፈዋል፣ ሌሎችም ብለዋል። እኔ እንደባደረስኩበት ሐዲሱም እንደሚለው عرج بي ነው። እኔን ይዞኝ ወጣ ጅብሪል لا تسأل كيفيته لا فما وصلنا سماء الدنيا فضرب الباب ሲቆረቁሩ من أنت؟ أنا جبريل። ማን ጋር ነህ? ሙሐመድ ጋር ተልኮ መጣው። ተከፈተ። ስንገባ አደምን አገኘ። مرحبا بالابن الصالح والولد الصالح። ثم ذهب إلى سماء الثانية فوجد فيها ابني خالة የትማማች ልጆች ሁለቱን አገኟቸው። እዛ ማን ማን ናቸው? አ ያህያና ዒሳ የትማማች ልጆች ናቸው። ثم ذهب إلى سماء الثالث فوجد فيها يوسف عليه الصلاة والسلام فإذا هو أعطي نصف شطر ابن حسن የመልክን ግማሹን ተሰጥተዋል ማለት የሁሉን ማለት አይደለም። የሳራን መልክ ግማሹን ወይ أعطيت كل الجمال አላህ የሰጠውን መልኩን ሁሉንም ሰጥቷታል። እሷን የእሷን ግማሽ ደግሞ ዩሱፍ አያቱን አይደለም። ثم إلى السماء الرابع فوجد فيها موسى عليه الصلاة والسلام الذي نصح رسول الله لنا شفيقا لنا ለእኛ አዝነው ነብያችንን ያመላለሷቸው። ثم ذهب إلى السماء الخامسة فوجد هارون هكذا ቅድም እያለፍኩት ነው። مرحبا بالأخ الصالح والولد والنبي الصالح እያሉ ተቀብለዋቸዋል። ዱዓም አድርገውላቸዋል። ثم إلى السماء السابع سادس سابع ስድስተኛው ሰማይ ላይ ሰባተኛው ሰማይ ላይ فوجد إبراهيم الخليل مسند ظهره إلى بيت المعمور። بيت المعمور ማለት በካዕባ ትክክል ካዕባ مكة السماء ومكة الأرض مسجد الأرض ومسجد السماء የመሬቱ መስጊድ ካዕባ ነው። የሰማዩ ካዕባ ደግሞ بيت المعمور ነው። فإذا يدخله 70,000 ملك ثم لا يعودون። ثم مشيت إلى سدرة المنتهى ቅድም ሌላ ሐዲስ አለ ቡኻሪ ላይ ራሱ ሙስሊምም ላይ ሲድረቱል ሙንተሃ ያለው ስድስተኛው ሰማይ ላይ ነው። ኢብራሂም ያገኛቸው ስድስት የሚል አለ። ግን አሁን ራጅሁን እየርኩልን ያለው እዛ በኋላ አላህ ሶሪፈ አቅላም ሰሙ ምን አይሁን ተውና ሁሉ ሲድረቱል ሙንተሃ አዩ። ሶላት 50 ሶላት ሰጣቸውና 50ውን ሶላት ይዘው መጡ። 50 ሶላት ማለት እንዴት ነው? 50 ሶላት አሁን ቢንሰግድ ነበር እንዴት ነው? 50 ሶላት ማለት የተቆጠሩ ቆጠረልኝ እስቲ 50 ዝም ብለህ አንተ ቆይ ቅራን የተባልከው ፈስር ተብለሃል። እሺ ወደዛ ወደዚህ ብዞር ኑሮ አንተም ተመልስ ነበር። ወደዚህ ነው የዞርኩት። አሁን 50 ሶላት ማለት ስንት ስንቱን ነው? በጣም አድርገህ ሸኩነህ አንተ እኮ ቢያደርግ አድርገህ አይደለም እንደውም በጣም ጨምረሃል። አንተ ተናገር። እንግዲህ ሰው ብዙ ይሳሳታል። 50 ሶላት ትለው ስንት ነው ዛሬ የሚሰግደው? አምስት። ውሸት አምስት አይደለም። ወቅቱ ተሆነ አምስት ነው። ሶላቱ ግን አምስት አይደለም። ዘለም ተቀብዳለህ። አንዳንድ ጊዜ ዝም ብለህ አሁን አንቺን ስንት ሶላት ነው? 17 ሶላት ውሸት ነው። ሶላት የሚባለውን አላወቃችሁትም። ሁለቱ ረካዓ ነው አንድ ሶላት ይባላል። ሁለቱ ረካዓ ሁለት ተቆጥሮ 50 ነበር ማለት ነው። ሁለት ሁለቱ ተቆጥሮ 50 ነበር። ይዘው መጥተው ሆን አንድ ላይ የሰገዱት አምስት ጊዜ የሰገዱት ሁለት ጊዜ አላወቁም። ወቅቱ አልታወቀም። የተቆጠረው ሙሉ ሶላት ብቻ ነው። 50 ሶላት ተሸክመው መጡ። فلما وصل عند موسى ما فرض على أمتك 50 صلاة كل يوم وليلة። ኧረ ተው ኡመቶች አይቀበሉም አይችሉትም፣ ተው ተመለስ፣ እኔ ዘኔ ስራ ጀርቢያቸዋለሁ ምናምን መከሯቸው። فرجع رسول الله بنصيحة موسى። ወይን የተመለሱት ኢብራሂምን ያገኟቸው ወይን ነው? ሰባተኛው ላይ ኩርሲ ያለ ወይን ነው? አላህን ያናገራቸው ወይን ላይ ነው? ሳምንት እንዲተመሉ ይሄን ታላወቅ አቀራብ ጀነት ያለበትን እንኳን ታል። እሺ፣ ከዛ ተመልሰው فسأل ربه التخفيف فحط عنه خمس صلوات፣ አምስት ብቻ። ስንት ቀረ? 45 አይደለም እንዴ? ከዛ فلما جاء إلى موسى أርጀ የማይችሉት ነው ምን ማለት ነው አሏቸው። فرجع فسأل التخفيف فحط عنه خمسة። አምስት አምስት እያስፋቁ ስንት ጊዜ ተመላለሱ? ዘጠኝ ጊዜ። አይገርምም? ዘጠኝ ጊዜ ተመላለሱ። እኔ የሚገርመኝ የሙሳ ናቸው ለእኛ ማዘን ነብዮች አንድ መሆናቸው። አንተ ሙእሚን ተሆንክ ሁሉም ነብዮች እንደምታከብር፣ المسلم كله واحد፣ እከሌ ሀገር ነው፣ እከሌ ነብይ ነው፣ እከሌ ሁሉም አንድ መሆኑ ወቅ ለእኛ ነው። ስንት የተመላለሱ ነብያችን ሙሳ አስማዘናቸው ስንት የተመላለሱ? ዘጠኝ። በዘጠነኛው እንግዲህ ተመለሰ። ያ እንዲሁ እንዳትመለስ ግን አምስቷ አትፋቅም። አዎ፣ لكن لا وهي خمس وهي 50، هي خمس وهي 50። አምስት ረክዓ ነች፣ አምስት ናት፣ አምስት ሶላት፣ አምስት ረክዓ የለም፣ አምስት ሶላት ነች፣ ግን 50 ሶላት አጅር አላት ማለት ነው። አምስት ሶላት ማለት ስንት ነው? አምስት ሶላት ንገሩኛ። 10 ረክዓ ረክዓ የማይጠየቅኩ እኔ ሶላት እያልኩ እኮ ነው። ይኸው ሁለት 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 በቃ አምስት ጊዜ ሁለት ሁለት በነጠላው 10 ረክዓ ነው። ያችን ሙሳም ተመለስ ቢሏቸው استحييت አሉ። አላህም سبحانه وتعالى نفذت فريضتي እንግዲህ በቃ ይዘው መጡ። በቡኻሪ በሙስሊም በሌላ ወሬ የሚለው 10 ነው ያሳቁት ይላል። ያስተኽፊፍ ያደረጉት 10 ነው። ሙራጃው ስንት ሆነ? አምስት ጊዜ። የመጀመሪያ 10፣ ተመልሰው ደግሞ 10፣ 20 ቀረ፣ እንትን 30 ቀረ። ተመልሰው 10፣ ስንት ቀረ? 20። ተመልሰው 10፣ 10 ቀረ። ተመለሱ ሲሏቸው ከ10ሩ አምስቷን አስፋቁ፣ አምስት ቀረች። ተመለሱ ሲሏቸው استحييت አሉ ይላል። ላኪን ሁለቱ ጀምዕ ስለማይመች ያኛውን ነው ራጅ ያደረጉላቸው። እና ሁሉም ቡኻሪ ሙስሊም አውርተውታል። ላኪን ራጅሁ የማይመች ጊዜ ራጅ ወደ ረጅ ተርጂህ ነው የምትሄደው ማለት ነው። እንደዚህ አድርገው ነው የመጡት። አሁን የምንሰግደው ሶላት ስንት ነው? የምሰግዱትን አታውቁትም? ስንት ነው የምሰግደው? አንተ እኮ ያረከው 50 ነው እንዴ? አጅሩን አላልኩህም እኮ። ሶላቱ ስንት ነው አሁን የምንሰግደው? አምስት ማለት አትፍራ ይዞ ወቅቱ ባይጠየቁ አንተ ሁልቻው አልጠየቅኩህም። ማዳበሪያዋ ኪሎውን የጠየቅኩህ እንጂ ማዳበሪያው ላይ ወቅቱን የጠየቅኩህ ወቅቱን ያቺ መታዘዝ ወቅቱን ደግሞ ሰማይ ላይ ታዘዋል። አምስት ሶላት ነው የቀራቸው። አምስት ሶላት ነው። 50ውን አስቀርተው አምስት ሶላት ነው እንጂ ወቅት የሚባል ነገር የለም እዛ ላይ። ወቅቱን ስላላወቁ እንደውም መጥተው አልሰገዱም። خلاف አለ እንደማንም ጅብሪል መጥቶ አሳያቸው ወቅቱን እንጂ አያውቁም ነበር ነብያችን عليه الصلاة والسلام። የመጀመሪያው ረካዓ ላይ ሱብሂ ላይ ኢሻ አልሰገዱም። ሱብሂ ላይ መጣ ያ ፈጅሩ እንደወጣ ሰገዳቸው። ዙሁር ላይ إذا زالت الشمس አሰገዳቸው። አሱር ላይ ጀንበሪቱ ማንኛውም ጠረን ሚስለሁት ይሆን አሰገዳቸው። መግሪብን ጀንበሯ ትገባ አሰገዳቸው። ኢሻ ደግሞ ሸፈቀል አህመሩ ትገባ አሰገዳቸው። ሱብሂ ላይ እንደ ትናንትና ይመጣ ሲሉ አልመጣም። ፀሐይ ሊወጣ ሲል መጥቶ አሰገዳቸው። ዙሁርን إذا صار الظل كل شيء مثله አሰገዳቸው። አሱርን ጀንበር እዛ ስትጠጋ አሰገዳቸው። መግሪብን እሳ ሸፈቅ አህመሩ ይገባ ሲል አሰገዳቸው። ኢሻን 6 ሰዓት ላይ نصف الليل ላይ ثم التفت إليه هذين እነዚህ ሁለት ወቅቶች በእነዚህ بين هذين الوقتين وقتك ووقت الأنبياء من قبلك። መጀመሪያና ወቅቱን አፍዶሉን አይደለም ተይ በሐከል ነው ወቅት እንግዲህ መሰግባችሁ ብሎ ወቅቱን አሳያቸው። የአምስቶቹ ማለት ነው። ሶላቶቹ አምስት ነበሩ። በእነዚህ በወቅት መካከል ነው የሚሰገዱት ነው። ሶላቶቹ ግን አምስት ነበሩ። አምስቶቹን ሁሉ በአምስት ወቅት አከፋፈሏቸው ማለት ነው። ዙሁርን ያሰገዳቸው ስንት ነው? ሁለት። እሺ አሱርን ስንት አሰገዳቸው? ሁለት ሁለት። አምስት ሶላት ማለት ነው። ወቅቱም አምስት ነው፣ ሶላቱም አምስት ነበር። ተለይ ይዘው የመጡ ስንት ነበር? አምስት። ስንት ወቅት ላይ ሰገዱት? አዎ መዲና ተሄዱ በኋላ ተጨመረ። አገር زيدت في الحضر واستقر في السفر إلا المغرب زيدت في الحضر በሀገር ቤት ላይ ሁለት ሁለት ተጨመረ። በሰፈር ግን አልተጨመረም። ያ ብሎ ከልመራ ማለት አይደለም። ስለዚህ መዲና ተሄዶ የተጨመረው ጭማሪውን ተቆጠርከው ወደ ሰባት ምናምን ነው የሚሆነው አይደለም? አዎ ይህን ይዘው መጡ ሰለላሁ ዐለይሂ ወሰለም። እና ያንን እንግዲህ ሰማይ ደርሰው ይዘው ሲመጡ በዛው ነው ወደ መካ የመጡት። በይተል መቅዲስ ሄደዋል። ጥያቄው በዛው ነው ሁሉ አዳርሰው መካ አይደለም የመጡት፣ በይተል መቅዲስ ሄደው ያ ሁሉ ሰማይ ላይ ያለው ነብያት አብሮ ሄዶ فأمهم الرسول عليه الصلاة والسلام አብረው ጀማዓ ነብዩ አሰገዷቸው በይተል መቅዲስ። ثم ركب البراق እዛው ነበር አስረውት የሄዱት። ገባሁን የታሰሩ ዝም ብሎ አይደለም አስረውት እሱን ጥለው ነው የሄዱት። ላኪን ትመለሱ ታሰገዱ በኋላ እሱን ጋልበው መካ መጡ። ሌሊቱን ያ ሁሉ ሀገር አዳርሰው ያ ሁሉ አላህ ጋር ተነጋግረው ያ ሁሉ ሰማይ ወጥተው ቤት ይመጡ ምንም የለም። ጠዋት ካነ ይፈኪር አሁን መናገር ግዴታቸው ነው። ሶላት ዋጅብ ነው እና ወየት ነው እዚህ መጥቶ ጅብሪል ነገራቸው አይደለም፣ እውነቱን መናገር አለባቸው። ሻምን አያውቁትም። የወር መንገድ ነው። ታው እንደውም ተወር ይበልጣል። ከዛ ሰማይ ወጥቶ ከዛ እንዴት ያምኑልኛል ብለው ያስተረተሩት መካ ተገድፈው እንዲያዘኑ ረአሁ ያ هذا الرجل مجرم አቡ ጃህል ምን አለ? ምንድነው ነገሩ? ወራአከ ሸይ ዛሬ ይኸው ሻም ህየ በይተል መቅዲስ እንዲህ አድርጌ እንዲህ አድርጌ አሁን እዛው ቢያስከዝባቸው ደግሞ ሌሎቹንም እንደኔው ሊክድ ይችላል ነው የተናገራት። እንዴት አለው ግን ዙሃረ ጁኑን ሆነ ያለው እብደቱ ይፋ ሆነ። አዎ ሁበል ደርሶበት ነው አለና አሁን ሰው ሁሉ በሰበሰበ ተነግራለህ እንዴት ነው አለ። አዎ ፈሰሐ ጠዋት ወራ ላይ ዘለቀና ፈጅተማዐ ኩሉሁም المسلمون والكافرون والنساء والرجال حول الرسول عليه الصلاة والسلام እንደዛ ቀደም ግጭ አላውቅም አሉ። فأخبرتهم فارتد البعض ሙስሊም የነበረው ሁሉ ካፈረ። ካፊሩም ደስ አለው። አንዱ በአንዱ ላይ ግማሹ ማለት ጀመረ። ግማሹ ደግሞ አፉ ላይ እንደዚህ ሰርቶት የማያውቅ አቅል ያለው ሰው የግድ ስራ እኮ ነው መሰላቸው። እስኪ አንድ ሰውን ጠይቀዋል። አቡበክር ነው የመካ ረኢሳቸው ነው። በሁሉም ይወዱታል፣ ይፈሩታል። ጥሩ ሰው ነው። እሱን እናስፈረው ብለው ፈዛቡ ሀከዛ ቃል ብለዋል። አላው እንዴ ታሉ በይ በበለጠ ማምናለሁ አለ። ታሉ አሁን እንደምትሉት ብሎ ተሆነ ወሰድቅሁ ቢማ ፈውቀ ዛሊክ የሱ እኮ አይደለም ያላህ ስራ ነው። ይሄ ተባክህ መጅኑን ነው ራሱ አሉና ተመለሱና ፈጅተመዑ ለረሱል መረተን ሳኒያ አሁን መሄዱና አለመሄዱ ከዚሃ ነው። እዛ በነጋ ንግድ ይሄዳሉ እሳቸው ስርፋውን ስንት መስኮት እንዳለው በሩ ወዴት እንደሆነ ሸርቅ ነው ገርቡን ሁሉም ጠይቀው ድንጋዮች አሉ ዛፎች አሉ ጠይቀዋል። እሳቸው ደግሞ ሌሊት ነው ያዩት። እንኳን ያ ያወቀው ሰፈር በመኪና ትከል ሌላ ሰፈር ነው የሚመስለው። ሌሊት ሄዱ አላዩትም። ሲጠይቁኝ እንደዛ ደንግጬ አላውቅም አሉ። ተታየርኩ ድንግጥ አልኩ። ስፈት ቀለሙ ምንድን ነው? በሩ በየት በኩል ነው? ጀንበር በየት ነው የሚወጣው? አንድ ጥያቄ። ሁለተኛ ጥያቄ እኛ ነጋዴዎች ሂደዋል ወየት ደርሰዋል? በዛሬ በዛ መንገድ ተህርክ ሰዎቹ ወይ ነው የደረሱት? ሁለት ጥያቄ፣ ሁለቱም የማያውቁት። የሁለተኛውን ግን አንድ ምልክት አለ መጣ። እንደዚህ አሁን ቴሌቪዥን ስላየ የዛ ጊዜ ሐዲሱ አሁን ይገባሃል። አሳየኝ አሉ። አካባቢውን እንደዚህ ፊት እያየሁ አላህ ይሄ እንዲህ ነው እንዲህ ነው እንዲህ ነው አልኳቸው። ያልነገርኳቸውም አለ አሉ። ከዛ ሰዎች ወይ ደርሰዋል፣ እከሌ ስፍራ ደርሰዋል። እንደውም በዛ ትናድ ግመሎቻቸው በርክከዋል አሏቸው። ሲጠብቁ ሲመጡ በይቀን በይህ ሌሊት ወይን ነበራቸው ሰካሌ ስፍራ ምን የሆነ ነገር አለ? ግመሎቻችን የሆኑት እንጃ በረገጉ። አይ ሲሕር ነው ዝም ብሎ ምን ይሄ ነው ተመምቱ ቡኻሪ ሙስሊም ሁለቱም ይናገረዋል። እዛ ተጨነኩኝ መካ ተገበ የሚለው ማለት ነው። ዋናው እንግዲህ ይሄ ሙዕጂዛ ያለህን እሳቸውን ተክሪማ ለማንም ነብይ ያላረገውን ለሶላት ደግሞ ተሁሉ የበለጠች መሆኗ እንዲታወቅ ነው። ሁሉ ያላህ ትእዛዝ ዋጅብ ነው፣ ግድ ነው፣ ግዴታ ነው። ላኪን ሰማይ መታዘዛቸው መሬት ደግሞ ቁርአን ደግሞ ወረደ። ሐፊዙ አለ ሶላዋት ወሶላት ውስጧ መጣ ገይረ መራት ከአንዴ ሁለቴ በላይ የገደገመ ቁርአን ወረደ። ስለ ሶላት كما تكلم الرسول في هذا الموضوع ስለ ሶላት ምን ጊዜ መከሩ ነብያችን። ሶላት ትቶ አላህን አቀርባለሁ ማለት ጀማዓ ትቶ አላህ ጋር እቀርባለሁ የሚሉት ሶላት ተመስገድ ማለት ዝም ብሎ አይደለም፣ ደግሞ እያገኘ አይደለም። لا بد أن يكون بالإسلام والإيمان شرطان الإيمان والإسلام። الإسلام أنت التتبع ظاهر الشرع ነብያችን ያዘዙን አያተከን መከተል። ኢስላም ማለት በቀልብህ የማምነህበት በየስርፋው እየዋለልክ ሳይሆን አላህ ጋር ሁነህ መስገድ ነው። ከባድ ናት ሶላት። እና ሶላት ታቆምክ ግን ሁሉ أركان الإسلام يهون عليك ሁሉም ኢባዳ ሁሉ ይገራልሃል ማለት ነው። ለሀብታም ብቻ አይደለም፣ እንደ ሐጅ እንደ ዘካ የተወሰነው ሰዎች የሚሰሯት አይደለች። ለሁሉም ሰፈር ላይ የወጣ የታመመ ጦር ላይ እየተዋጋም ቢሆን ሶላት አሳልፍ አላለም። እየተዋጋ እየተኮሰ ይስገድ አላሁ አክበር እያለ ፋቲሃ እየቀራ رجالا አርፋ እየሄድክ ስገድ። فكيف أنت تجلس تأكل القات አሳልፈህ ታበቃ ትሰግዳለህ። ጠዋት እንቅልፍ ሲልህ አሳልፈህ ጣይት ወጣ ትሰግዳለህ። አይደለም። ሶላት ላይ ጊዜ የተሰበተበት ወቅት የለም። رجالا أو ركبانا شأنها عظيم። ሶላትን ነገር የሚያቃልል ሰው አላህ ዘንድ ደረጃ የለውም ማለት ነው። ሲሰግድም ደግሞ ተምሮ መስገድ ያለበት እንዲያገኝ መስገድ የለበትም ነው። በጣም የሚያሳስብ ነው የሶላት ነገር ማለት ነው። አላህ ያግራልን እና ብዙ ነው እዚህ ላይ እያወራው ከሲር ነው። በሌላ ጊዜ ታውታላችሁ በራሳችሁ። መጨረሻ ላይ ምን ይላል መሰለህ? ወልሐቁ ብሎ የሚለው ነው። ተፈልጋችሁ ላንብብላችሁ። ሰውን ሁሉ አሁን ጠርቶ እንዳልኳችሁ የመጨረሻ የተናገረው ነው። ማን አለ መሰለህ? አንደኛው አነስ ብኑ ማሊክ ኢማም መሐመድ ይባሉት አነስ ኢብኑ ማሊክ ከነፍሳቸው ከነብያችን ይዘው ያወሩት ነው። አሁን ቅድም የነገርኩህ ላኪን ጸዘይደው ሐዲስ ጨምሬ ያለው። ሁለተኛ አነስ ብኑ ማሊክ ከማሊክ ብኑ ሶሶ ተይዘው ይሄ 10 ረካዓ የሚለው እሱ ነው። የ10 10 ነው ያጎደሉት የሚለው አነስ ብኑ ማሊክ ታቡ ዘር ይዘው አወሩት። ላኪን ሸጥረሃ ነው የሚለው ሁለቴ እንደተመላለሱ አነስ ብኑ ማሊክ ኡበይ ብን ከዕብ ይዘው ነው። ይሄም እንደዛው እንደ አቡ ዘር ይመስላል። የመጨረሻው ጃቢር ብኑ አብዱላህ ያወሩት لما كذبتني قريش حين أسري بي إلى بيت المقدس قمت في الحجر። حجر ማለት እስማኤል ቤት የነበረበት ማለት ነው። فجلى الله لي بيت المقدس فطفقت أخبرهم عن آياته አሳጥሮት ነው وأنا أنظر إليه أخرجاه في الصحيحين ላል ብዙ ነው ይልና በይሃቂ የሚያወራው ደግሞ ሌላ ነው። ሰማዕ ሳዲስ ነው ይላል እንትና ማለት ሲድር ሙንተሃ ላኪን ጥሩ ቅድም ሙስሊም ያለው ነው።